ሰላም ሰላም፣ ጤና ይስጥልኝ ውድ የማርሴል ዩቲዩብ ተከታታዮች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የቀረብኩት ፌስቡክ ላይ እጅግ በጣም ገራሚ የሆነ ሀሳብ እየተንሸራሸረ ይገኛል። ቀኑን ሙሉ ሀሳቡ ሲንሸራሸር ብዙዎች ተቀብለውት ብዙዎች በደስታ ይበል ይቀጥል፣ በጣም ደስ የሚያሰኝ ሀሳብ ነው ብለው ብዙዎች ተቀብለውታል። እንግዲህ ሀሳቡን ያመጣችው ሜላት ንጉሴ ትባላለች። ፎቶዋን በመለጠፍ ባገኘሁት like ና share comment ልክ ማለት ነው በረሃብ ለሚንገላቱ ወገኖቼ ገቢ አስገባለሁ በማለት ለጥፋ ነበረ። ብዙ ሰዎች ሀሳቡን ወደዋት፣ ብዙ ታዋቂ የ social media ላይ የምናውቃቸው ሰዎች ሀሳቧን ተቀብለውት ብዙዎች ፎቶ challenge ጀምረዋል ማለት ነው። ዛሬ ከነዛ ውስጥ እንግዲህ ሁላችንም የምናውቀው በ social media እንዲሁም በስነ ጽሁፍ ውስጥ የምናውቀው በላይ በቀለ ወያ challenge ኡን በይፋ ተቀብያለሁ ሲል ጠዋት ነበረ እንግዲህ challenge ኡን የተቀላቀለው። ምንድን ያለው እንግዲህ ያስከፊው የረሃብ ጥላ ውስጥ ያለን የወሎን ሕዝብ ለማገዝ የፎቶ challenge ኡን በይፋ ተቀላቅያለሁ። እናም ይህን ፎቶ በአንድ ሰዓት ውስጥ ባገኘው የ like መጠን ለአንድ like 3 ብር፣ ለአንድ share 5 ብር፣ ለአንድ comment 1 ብር ገንዘብ አስገባለሁ፣ ዘርፌም ተበድሬም ለምኜም ቢሆን ብሎ challenge ኡን በይፋ ነበረ በላይ በቀለ የተቀላቀለው። ከዚህ ሰዓት በኋላ እና ምን ያህል አገኘ ብላችሁ ለጠየቃችሁኝ ደግሞ የእውነት ፌስቡኬን በመጠቀሜ እንደ ዛሬ ተደስቼ አላውቅም። ሁላችሁም ስለ በጎነታችሁ በእኔ በችግር ውስጥ ባሉ ወገኖች ስም ዝቅ ብዬ ከልብ አመሰግናለሁ ብሏል። በነገራችን ላይ በላይ በቀለ የራሱን ብቻ ሳይሆን ብዙ አድናቂዎቹ፣ ብዙ ተከታዮቹ የባንክ account ውስጥም ብር በማስገባት የቻሌንጁ አባል ሆነዋል ማለት ነው። እንግዲህ በላይ በቀለ ምን ያህል አግኝቷል ካላችሁ በአንድ ሰዓት ውስጥ 9800 like፣ እንደገና ደግሞ 3000 comment፣ 1400 share አግኝቷል በአንድ ሰዓት ውስጥ በላይ በቀለ። በዚህም አላበቃም። ብዙ ተከታዮቹ የእሱን ፎቶ በመለጠፍ በዚህ ፎቶ ላይ ይሄን ያክል like ካገኘን ይሄን ያክል ብር እንሰጣለን በማለት እንዲሁም በሚወዷቸው በሚያደንቋቸው ሰዎች ፎቶ ማለት ነው። አንዷ እንደውም ሰላም ጎንደሬዋ ትባላለች። የአርበኛ መሳፍንት ፎቶን ማለት ነው እስከ ጠዋት ድረስ 1000 like ካገኘ 10,000 ብር እሰጣለሁ ብላ ነበረ። የሚገርመው ግን በአንድ ሰዓት ውስጥ ወደ ስንትና ስንት ሺ፣ ወደ 7000 የሚሆን like አግኝቷል ማለት ይቻላል። በመቀጠልም እንደዚሁ ሌላኛዋ የበላይ ተከታይ ይህ ፎቶ በ2 ሰዓት ውስጥ በሚያገኘው የ like መጠን ነገ ገቢ አደርጋለሁ ብላለች። ተይ 30,000 ሊገባ ይችላል ብዬ ብለምናት ቆፍጠን ብላ ለምን 60,000 አይገባም ብላኛለች ብሏል። የሚገርመው ግን በአንድ ሰዓት ውስጥ 8500 like፣ 704 comment፣ 165 share ማለት ነው። በዛ በመቀጠል ደግሞ ሌላኛው አድናቂ ጆሮ ያለው ይስማ፣ ሁሉም ነገር ያልፋል፣ ፍቅር ያሸንፋል ብሎ ለበላይ ልኮለታል። የቴዲ አፍሮን ፎቶ ማለት ነው። ስሙ እንዲመነሸን ያልፈለገ የክቡር ዶክተር ቴዎድሮስ ካሳሁን አድናቂ ይህ post በ20 ደቂቃ ውስጥ 2000 ካገኘ 30,000 ብር አስገባለሁ ብሏል። የሚገርመው ግን 15 ደቂቃ ውስጥ ወደ 3000 like ነበር ያገኘው የቴዲ አፍሮ ፎቶ ማለት ነው። ሌላኛዋ እንደዚሁ የበላይ በቀለ ተከታይ ሳሚ አስኮ የሚባል ልጅ ነው። በ2 ሰዓት ውስጥ 3000 like ካገኘ 4000 ብር አስገባለሁ ብሎ የእስክንድር ነጋን ፎቶ ለቋል። የሚገርመው ግን በግማሽ ሰዓት ውስጥ 2700 like፣ 245 comment፣ 56 share አግኝቷል። ሄለን በየነ የተባለች ወዳጃቸው ደግሞ እንደዚሁ አሁንም በበላይ በቀለ በኩል ይህ ፎቶ በአንድ ሰዓት ውስጥ 1500 like ካገኘ 2000 ብር አስገባለሁ ብላለች። የሚገርመው ግን በ10 ደቂቃ ውስጥ ማለት ነው 742 like እንዲሁም 39 comment፣ 13 share ን አግኝቷል ማለት ነው። የሚገርማችሁ በርካታ ሰዎች challenge ኡን እየተሳተፉ ይገኛል ማለት ነው። ከነዛ ውስጥ ደግሞ ሌላኛዋ አርቲስት ቤተልሔም ዳኛቸው ናት። ቤተልሔም ዳኛቸው ምን ያህል አግኝታለች የሚለውን እንግዲህ ወደ እሷ page ላይ ገባ በማለት እናያለን። በመድኃኒዓለም የሚገርም የሚገርም ሰዎች የፎቶ challenge ኡን ዛሬ በፌስቡክ አደበላልቀውታል። እጅግ በጣም ደስ ያሰኛል።
የእውነት ለመናገር በጣም ነው ፌስቡክ በአጠቃላይ ገባ ብላችሁ ብታዩ የብዙ ሰዎችን challenge እንዲህ የሚገርማችሁ ይሄንን ድምፅ እየቀዳው እንኳን በርካታ ሰዎች እንትኑን ተቀላቅለውታል። እስቲ ወደ ቤተልሔም ይዣችሁ ልሂድ። ቤተልሔም ዳኛቸው እንግዲህ የቤተልሔም ዳኛቸው ምን ያህል አገኘች? የቤተልሔምን ጎራ ብለን እንመልከተው ማለት ነው። እንግዲህ ቤተልሔም ዳኛቸው challenge ኡን በይፋ ተቀብያለሁ ብላለች። እንግዲህ challenge ኡን እንዴት ነው በይፋ የተቀበለችው? እንግዲህ ሁላችንም እኒው challenge ፎቴን like የሚያደርግ 2 ብር እስከ 100,000 ይሰጣል። Comment የሚያደርግ ከ10,000 እስከ 200,000 ይሰጣል። እስቲ ምን ያህል እንደምትወዱኝ ልትገመገሙ ነው ብላለች። የሚገርመው ግን በርካታ ሰዎች like ሰጥተዋታል። በ2 ሰዓቱ 3500 like አግኝታለች። 1500 comment አግኝታለች። 221 share ቤተልሔም ዳኛቸው በ2 ሰዓት ውስጥ አግኝታለች። እንዲሁም ደግሞ ሌላኛው በፌስቡክ እንዲሁም በ social media የምናውቀው ወንድማችን በበጎ አድራጎት ሲሳተፍ የምናውቀው ያያ ዘልደታ እሱም የእናቴን እና የኔም እናት challenge ኡን ተቀላቅላለች። አንድ like 1 ብር፣ አንድ share 1 ብር ብሎ እንግዲህ የሚገርመው 6900 like እንዲሁም ደግሞ 1500 comment፣ 514 share እናቱ አግኝተዋል። ሌላኛዋ እንደዚሁ ለ challenge ኡን ተቀላቅላለች ጁዲ የምትባል በያያ በኩል ማለት ነው። $100 በረሃብ አለንጋ ለሚቀጡ ወገኖቻችን ተወዳጆች ይህንን ብር ለመቀበል ከታች ያለውን comment ና like share መሙላት አለበት ብላ እንግዲህ ፎቶዋን ለያያ ልካለች። 500 like፣ 300 comment፣ እኔም ለወገኔ አለው 50 share ብሏል። እንግዲህ የሚገርመው ግን ማለት ነው በ35 ደቂቃ ውስጥ 1000 like፣ 387 comment እንዲሁም 118 share አግኝታለች ጁዲ በያያ በኩል የላከችው ማለት ነው። በርካታ ሰዎች challenge ኡን እየተሳተፉ ይገኛሉ። እንግዲህ አረ በመድኃኒዓለም ዳኒ ማኛ በሚባለው በወሎ ችግር ላይ ላሉት ወገኖቻችን ማሰባሰቢያ የተዘጋጀ የፎቶ challenge ጓደኞቼ የሚጠበቅባችሁ እኔ የምፖስተውን ፎቶ like comment ስታደርጉ 1 ብር፣ comment ስትሰጡ 2 ብር ቀጥታ ጉዳዩን የሚያስተባብሩት ባስቀመጡት account አስገብተው ፎቶውን ይልኩልኛል ብሏል። እንግዲህ በርካታ ሰዎች ለሚያውቋቸው ለሚወዷቸው ታዋቂ ሰዎች ናቸው ለሚሏቸው ለነሱ ፎቶቸውን በመላክ ባገኙት like ና share እንዲሁም comment ብር ገቢ እያደረጉ ይገኛሉ። ሀሳቡን ያመጣችው ሜላት ንጉሴ እጅግ በጣም ልትመሰገን ይገባል። መልካም ነገር ለመጀመሪያ ጊዜ ማለት ነው ፌስቡክ ላይ በርካታ ሰዎች ሲሳተፉና ለመልካም ነገር እንደዚሁ ሲውል ማለት ነው። ሌላ ዳኒ ማኛ አሁንም በወሎ ችግር ላይ ላሉት ወገኖቻችን ማሰባሰቢያ የተዘጋጀ የፎቶ challenge ጓደኞቼ የሚጠበቅባችሁ ብሎ የአንዲት ሴትን ደግሞ ፎቶ እንደዚሁ ለአንድ like 1 ብር፣ comment ስትሰጡ 2 ብር ብሏል። እንግዲህ ሀሌ አረረረረ በመድኃኒዓለም ፌስቡክ በመጀመሪያ ጊዜ በጣም በፎቶ challenge ተደበላልቋል እላችኋለሁ። በርካታ ሰዎች እየተሳተፉ ይገኛሉ። ናታኒ የፎቶ ስቱዲዮ ደግሞ እሱም ደግሞ በሱ page ላይም ደግሞ በርካታ ሰዎች እየተሳተፉ ይገኛሉ። በዚህ ላይ ደግሞ ለመጀመሪያ ጊዜ ከአርቲስቶች የፎቶ challenge ኡን የተቀላቀለው ወጣት የፊልም ባለሙያ ቡዜ ነው። እንግዲህ በአንድ like 1 ብር፣ አንድ comment 1 ብር፣ አንድ share 2 ብር ብሎ እሱም እንግዲህ challenge ኡን ተቀላቅሏል። የሚገርመው በ2 ሰዓት ውስጥ 1300 like አግኝቷል። 538 comment፣ 99 share። Wow በጣም ደስ የሚል ነው። ፌስቡክ ገብታችሁ ያላያችሁ challenge ኡን ደግሞ መቀላቀል የምትፈልጉ ወደ ፌስቡክ ጎራ በማለት ብዙ ሰዎች በፌስቡክ challenge ኡን ተቀላቅለውታል። በዚህ አጋጣሚ ግን እስካሁን ድረስ አለው የሚል አርቲስት መገኘት አለመቻሉ በጣም በጣም ያሳዝናል። ብዙ ጊዜ እንደሚባለው አርቲስቶቻችን ያው መቀበልን እንጂ መስጠትን አያውቁም ይባላል። እንግዲህ ጓደኞቼ challenge ኡን መቀላቀል ለምትፈልጉ ብሩን ገቢን ለተጎዱ በረሃብ ለተጎዱ ወገኖቻችን ነውና ብሩ የሚውለው የ challenge ኡን ጀማሪዎች እነ በላይ በቀለ እነ ሜላት ንጉሴ የባንክ account ማስቀምጧል። በዛ መሳተፍ ትችላላችሁ፣ በራሳችሁ መሳተፍ ትችላላችሁ። እንዲሁም ደግሞ ገንዘቡን የመስጠት አቅም የሌላችሁ ሰዎች ደግሞ like፣ share፣ comment በማድረግ ገቢ ያላቸው ሰዎች እንዲሰጡ ማድረግ እንችላለን ማለት ነው። እናንተም ወደ ቻሌንጁ እንግዲህ እስከ ነገ ድረስ ይቀጥላል ተብሏል። ሁሉም ሰው የተደሰተበት፣ ሁሉም ሰው የተቀበለው ምርጥ ሀሳብ፣ ምርጥ ነገር ነው ብለውታል። እንግዲህ እኛም በጣም ወደነዋል challenge ኡን ማለት ነው። ለወገን ደራሽ ወገን ነው። Challenge ኡን ይቀላቀሉ። አርቲስቶቻችን ግን ታዘብናችሁ። ለመቶ ጊዜ ፎቶ ስትለጥፉ፣ ለትንሽ ትልቁ ፎቶ ስትለጥፉ ምንም አላልናችሁ። በ like በ share እየሰጠናችሁ፣ ዛሬ ግን ለወገን ደራሽ ሲባል ድምጻችሁ ጠፋ። ያ በቀን ፌስቡክና ኢንስትግራምን የሚያጨናንቀው ፎቶአችሁ ገንዘብ ሊያስወጣችሁ እንደሆነ ስታውቁት ዝም አላችሁ። ትዝብት ነው።